እሺ፣ እግዚአብሔር አምላክ ከሁላችን ጋር ይሁን። አምላካችን እግዚአብሔር መቼም ሰው ሰራሽ ነገር ነው፣ ዘላለማዊ አይደለም። ሁልጊዜ እንደዚህ አይነት ነገር ይፈጠራል። መንፈሳዊ ነገር ላይ ሰይጣን ያው ቅናት አለው። ንጹሕ ስንዴ ቢዘራ እንክርዳድ ይዘራል። ዘንተ ገብረ ጸራዊ፣ ጠላት ይህን አደረገ እንዳለው አምላካችን እግዚአብሔር የጠላትን ኃይል ይጣልልን። በጸጋው በረድኤቱ ሁላችንን ይደግፈን። አምላካችን ከሁላችን ጋር ይሁን። እንቀጥላለን። እሺ፣ ሁለተኛ እንግዲህ መጽሐፍ ቅዱስ በቤተ ክርስቲያን ወይም ደግሞ ለቤተ ክርስቲያን የሚል ነው የዛሬ የመነጋገሪያ ርዕሳችን። መጽሐፍ ቅዱስ ለቤተ ክርስቲያን ምን ይጠቅማታል? በቤተ ክርስቲያን ውስጥስ አገልግሎቱ ምንድን ነው ብለን ስንል የመጀመሪያ ደረጃው መጽሐፍ ቅዱስ ለቤተ ክርስቲያን የእምነቷ መሰረት ነው ወይም መሰረተ እምነት ሆኖ ያገለግለናል። የቤተ ክርስቲያን ሃይማኖት መመሪያ ወይም ደግሞ ዶግማ መነሻው መጽሐፍ ቅዱስ ነው። መነሻ የሚያደርገው መጽሐፍ ቅዱስ ነው። አባቶቻችን ሲያስተምሩ ስርዓተ ቤተ ክርስቲያንን ለማስተማር ወይም ደግሞ የቤተ ክርስቲያንን ነገር ለመናገር በመጀመሪያ በመጽሐፍ ቅዱስ ጀምር፣ ከዛ በኋላ በዶግማ አዋልድ መጽሐፍ ጨርስ ነው የሚለው። ፍጹም የመጽሐፍ ቅዱስ መሰረታዊ ዓላማና የመጽሐፍ ቅዱስ መነሻ ለቤተ ክርስቲያን መሰረት ስለሆነ ሁልጊዜ የቤተ ክርስቲያን የሃይማኖቷ ምንጭ ነው ማለት ነው። የአምልኮዋ ምንጭ ነው። የስርዓቷ ምንጭ ነው። ስለዚህ መጽሐፍ ቅዱስ በዚህ አይነት መልኩ በቤተ ክርስቲያን ያገለግላል ማለት ነው። ሌላኛው መጽሐፍ ቅዱስ ለቤተ ክርስቲያን እንደዚሁ ለስርዓት ምንጭ ነው። ስርዓተ ቤተ ክርስቲያን እየተማራችሁ ትገኛላችሁ። በዛ ላይ የምታገኟቸው ነገሮች በሙሉ ከመጽሐፍ ቅዱስ የወጡ ወይም መጽሐፍ ቅዱስን መሰረት ያደረጉ ናቸው ማለት ነው። ቅዳሴው፣ ስርዓተ ልብሱ ወይም ስርዓተ ተክህኖ፣ ጽንሐው፣ ጽናጽሉ ወዘተ የመሳሰሉት ነገሩ ምንጫቸው መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ የወጣ ነው ማለት። ለምሳሌ ቅዳሴ ላይ ስንመለከት በመጀመሪያ ዲያቆኑ ግብረ ማን ነው የጳውሎስ መልእክታትን ያነባል ገባሬ ሰናይ ዲያቆን። ከዛ በመቀጠል ተጨማሪው ዲያቆን ከመልእክታት ያነባል ከሌሎች ሐዋርያት። ከዛ በመቀጠል ተጨማሪው ካህን የሐዋርያት ስራን ያነባል። በመጨረሻም ዋናው ካህን አራት ወንጌላት ለዕለቱ የሚስማማውን መርጦ ያነባል። ከዛም በተጨማሪ ዲያቆኑ ምስባክ የሚሰብከው ከዛው ከመዝሙረ ዳዊት ላይ የወጣውን ነው ማለት ነው። ስለዚህ መጽሐፍ ቅዱስ የቤተ ክርስቲያን የስርዓቷ ምንጭ ነው። ልብሰ ተክህኖ እነ ሙሴ ያገለግሉ በነበረበት ሰዓት ልብሰ ተክህኖ እንዳለ መጽሐፍ ቅዱስ ላይ ተነግሯል። የአገልግሎት ስርዓቱ በአጠቃላይ ምንጫቸው መጽሐፍ ቅዱስ ነው ማለት ነው። ሌላው መጽሐፍ ቅዱስ የጸሎትና የዝማሬዋ ምንጭ ነው። የቤተ ክርስቲያን ጸሎት፣ የቤተ ክርስቲያን ዝማሬ ምንጫቸው መጽሐፍ ቅዱስ ነው። ለምሳሌ ማህሌት፣ ማህሌት ማለት በአበይት በዓላት በሚሆኑበት ጊዜ የሚቆም አገልግሎት ነው። ስምዓኒ እግዚኦ ጸሎትየ ብሎ ይጀምራል። ሲጀምር ስምዓኒ እግዚኦ ጸሎትየ ወይብጻሕ ቅድሜከ ገዓርየ፣ አቤቱ ጸሎቴን ስማኝ ጩኸቴም ወደ አንተ ትድረስ ብሎ በመሪውና በተመሪው አማካኝነት ይጀምራል። ስለዚህ ይህ ከመዝሙረ ዳዊት የወጣ ነው። ስቡሕ ውእቱ ዘሣረረ ኵሎ ዓለመ፣ ዓለማትን ሁሉ የሰራ አምላካችን እግዚአብሔር የተመሰገነ ነው ብሎ መሪጌታው ያደርጋል። ስርዓተ ማህሌቱ ከመጽሐፍ ቅዱስ ነው ማለት ነው። ነግስ አለ፣ ነግስ የሚባል ይህ ነግስም እንደዚሁ የሥላሴን እንትን የሚገልጽ ነው። ከዕለቱ ቅዱሳን ጋር ተባብሮ ይህም አባቶቻችን ባወጡት ስርዓት መሰረት ይወጣል። ያ ከመጽሐፍ ቅዱስ ነው ማለት ነው። ሌላው ጸሎት፣ ለምሳሌ እኛ የምንጸልየው አባታችን ሆይ ጸሎት ከመጽሐፍ ቅዱስ ውስጥ የወጣ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያስተማራቸው ነው። በሰላመ ቅዱስ ገብርኤል መልአክ የምንለው የእመቤታችን የሰላምታ ምንጩ መጽሐፍ ቅዱስ ነው። በሉቃስ ወንጌል ላይ መልአኩ ቅዱስ ገብርኤል ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ጸጋን የተመላሽ ሆይ ደስ ይበልሽ ብሎ እንደጀመረ ለእናታችን ለቅድስት ድንግል ማርያም።
ምስጋና እንዳቀረበ ስንጸልይ ከዛ ከመጽሐፍ ቅዱስ የወጣ ወይም የተገኘ ነው ማለት ነው። ሌላው ሰዓታት የሚባል የቤተክርስቲያን አገልግሎት አለ። ይህም አጽዋማት በሚሆኑና እንደዚሁ በታላላቅ ገዳማት ውስጥ ሁልጊዜ ለጽሞና የሚጸለይ የጸሎት አይነት ነው። አባ ጊዮርጊስ ዘጋስጫ የደረሰው ድርሰት ሲሆን ምንጩ መጽሐፍ ቅዱስ ነው። የሰዓታት ጸሎት ምንጩ መጽሐፍ ቅዱስ ነው። ያው አአትብ ወእትነሣእ፣ አማትቤ እነሳለሁ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስ ሰለስተ አስማት ክርስቶስ ስም፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም ሁሉን ነገር ስትጀምሩ አድርጉ ብሎ እንዳለ ሰዓታት ወይም መጽሐፈ ሰዓታት ሙሉ እንደዚሁ የመጽሐፍ ቅዱስ መሰረት አለው ማለት ነው። የመጽሐፍ ቅዱስ መሰረት ራሱ ይዞ ለምሳሌ ተዘከር እግዚኦ ኪዳነ አብርሃም ይስሐቅ ወያዕቆብ፣ የአብርሃም የይስሐቅ የያዕቆብን ኪዳን አስብልን። ተዘከር እግዚኦ ቅንዓተ ሙሴ ገብርከ፣ የሙሴን የነበረውን የሙሴን ትእዛዝ በአጠቃላይ ያደረገው። ተዘከር እግዚኦ ጽድቆ ለዳዊት ዘለሊከ ወደስኮ እንዘ ትብል ለዳዊት ገብርየ በከመ ልብየ ምእመነ በከመ ልብየ፣ ዳዊት እንደ ልቤ የሆነ ብሎ አምላካችን እግዚአብሔር እንደተናገረው እንደዚሁ ተዘከር እግዚኦ እያለ የሚቀጥለው በሙሉ የመጽሐፍ ቅዱስ ስርዓት ነው ከሰዓታት የወጣው ማለት ነው። ሌላው ድጓ፣ ዝማሬ፣ መስዋዕት የሚባል አለ። ድጓ እንዲሁ እነዚሁ በትላልቅ ገዳማት በጾም ሰዓት የሚባለው እሱ የመጽሐፍ ቅዱስ ክፍል አለው። ዝማሬ መስዋዕቷ እንደዚሁ የመጽሐፍ ቅዱስ ክፍል አላቸው። ስለዚህ ከመጽሐፍ ቅዱስ የተወሰዱ መጽሐፍ ቅዱስን መነሻ ያደረጉ ናቸው ማለት ነው። ስለዚህ መጽሐፍ ቅዱስ ለቤተ ክርስቲያን አንደኛ የእምነት መሰረት ነው። ሁለተኛ የስርዓተ ቤተ ክርስቲያን ምንጭ ነው። ሶስተኛ የጸሎትና የዝማሬ በአጠቃላይ አገልግሎቷ ምንጭ ነው ማለት ነው። ይሰማል?
አዎ አባታችን ይሰማል።
ይሰማል አይደል?
አዎ ይሰማል፣ ይሰማል።
እሺ፣ በሁለተኛ ደረጃ መጽሐፍ ቅዱስ በዓለም መድረክ ምን ይመስላል ብለን ስንል መጽሐፍ ቅዱስ በዓለም አቀፋዊ ደረጃ ተቀባይነት ያገኘ ብዙዎች የሚስማሙበት ወይም ብዙዎች የሚቀበሉት ነው። ስለዚህ አንደኛ ረጅም ዕድሜ ያለው መጽሐፍ በመሆኑ መጀመሪያ ከዓለም ላይ ካሉ መጽሐፍት በሙሉ መጀመሪያ የተጻፈው መጽሐፍ ቅዱስ ነው። እሱም መጽሐፈ ሄኖክ ነው። በ1400 ዓመተ ዓለም በመጀመሪያ የተጻፈ መጽሐፍ ነው። ከዛ በኋላ በመጀመሪያ የተጻፈ መጽሐፍ መሆኑን በመያዝ በብዙ ሚሊዮን ጥራዞች ታትሞ የተሰራጨ መጽሐፍ ነው። ከዛ ላይ ደግሞ ከ2000 በላይ በሆኑ ቋንቋዎች ተተርጉሟል መጽሐፍ ቅዱስ ማለት ነው። ስለዚህ በዓለም መድረክ ይህን ያህል ተቀባይነት አለው መጽሐፍ ቅዱስ። ታዋቂ ረጅም ዕድሜ ያለው የእግዚአብሔር ቃል የእግዚአብሔር የሆነ መጽሐፍ ነው ማለት ነው። በመቀጠል የምንሄደው የመጽሐፍ ቅዱስ ቁጥርና ስያሜ ነው። እሺ ይሰማል ልጆች? ይሰማችኋል? ይሰማችኋል? እየተሰማችሁ ነው?
አዎ ይሰማል አባቴ ይቀጥሉ።
ገኒ ይሰማል?
የእኛ ድምፅ እየተሰማቸው አይደለም። የእኔ ድምፅ አይሰማም? ቤተሰብ ይሰማል አባቴ?
አረ ይሰማል። አባታችን አይሰማዎትም?
እሺ ልቀጥል አይደል? ዝም ብዬ ልቀጥል?
አዎ ይቀጥሉ።
ስለዚህ የመጽሐፍ ቅዱስ ቁጥርና ስያሜ ነው። መጽሐፍ ቅዱስ የብዙ ቅዱሳት መጽሐፍት መድብል ወይም ጥቅል ሲሆን አሁን እየተሰማኝ ነው። አሁን ያንቺ ድምፅ። የመጽሐፍ ቅዱስ ቁጥርና ስያሜ። መጽሐፍ ቅዱስ የብዙ ቅዱሳት መጽሐፍት መድብል ሲሆን እነዚህ መጽሐፍት በሁለት ታላላቅ ክፍሎች ከፍለን መመልከት እንችላለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ የ81 መጽሐፍት ጥራዝ ነው። ፍትሐ ነገሥት አንቀጽ 2 ላይ እንደተገለጸ ስያሜያቸውንም በተለያዩ ሁኔታዎች አግኝተዋል ይላል። መጽሐፍ ቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስያሜ መሰረት 81 ወይም 80 አሃዱ ተብሎ የሚታወቅ መጽሐፍ ቅዱስ በቤተክርስቲያናችን አለ። በካቶሊክ 73 የሚያህሉ መጽሐፍት ይቀበላሉ። በፕሮቴስታንቱ ዓለም ደግሞ 66 ያህል መጽሐፍትን ይቀበላሉ። አይሁድ 20 የሚሆኑ ታልሙዶችን ብቻ ይቀበላሉ ማለት ነው። መጽሐፍ ቅዱስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረተ እምነት መሰረት 81 ወይም 80 አሃዱ በመባል የሚታወቅ መጽሐፍ አለ ወይም መጽሐፍ ነው። በካቶሊክ 73 ያህል መጽሐፍት ይቀበላሉ። አንዳንዴ 75 78ም የሚሉ አሉ። በፕሮቴስታንቱ ዓለም 66ቱ መጻሕፍት አሉ። አይሁድ ወደ 20 የሚሆኑ ታልሙዶችን ይቀበላሉ። በእኛ ግን እነዚህ ለግንዛቤ ያለው 80 አሃዱ ወይም 81 መጻሕፍት አሉ በእኛ ቤተ ክርስቲያን ማለት ነው። መጽሐፍ ቅዱስ እንዴት ነው የተጻፈው ወይም በምን አይነት መልኩ በመድብልነት በየመጽሐፍቶች ውስጥ አለ ብለን ስንል የመጀመሪያ ደረጃው በጸሐፊውና በባለ ታሪኩ ስም የተሰየሙ መጽሐፍት አሉ። በመጽሐፍ ቅዱስ ጥራዝ ውስጥ ካሉ መጻሕፍት መካከል መጽሐፉን በጻፈው ጸሐፊ ወይም መጽሐፉ ላይ ባለው ባለታሪክ ስም የተሰየመ መጻሕፍት አለ። መጽሐፍ ቅዱስ በመጽሐፍ ቅዱስ ጥራዝ ውስጥ ካሉ መጻሕፍት መካከል መጽሐፉን በጻፈው ጸሐፊ ወይም መጽሐፉ ላይ ባለው ባለታሪክ ስም የተሰየሙ መጻሕፍት አሉ። ለምሳሌ መጽሐፈ ኢያሱ፣ ኢያሱ እስራኤላውያንን ከግብፅ ከሙሴ ተቀብሎ ወደ ምድረ ርስት ያገባ ሰው ስለሆነ ያ ገድል የተጻፈበት መጽሐፍ መጽሐፈ ኢያሱ በመባል ይታወቃል። መጽሐፈ ሄኖክ፣ ሄኖክ እንደጻፈው ይታወቃል። መጽሐፈ ሩት፣ ታሪኩ ሩት የምትባል የቦኤዝ እርሻ ላይ ተገኝታ ኑኃሚንን ተከትላ የመጣች ሴት ናት። የክርስቶስ አያት በመሆን የተጠራውን እሴይን የወለደች፣ የእሴይን አባት አቢዩን የወለደች ሴት ናት። ስለዚህ የሩት ታሪክ በመጽሐፍ ቅዱስ ውስጥ ተመዝግቦ ይገኛል። ስለዚህ በእሷ ስም ይጠራል ማለት መጽሐፍ ቅዱስ የሚጠራባቸውን ስሞች ነው የምናየው። በመጽሐፉና በጸሐፈውና በባለ ታሪኩ ስም የሚጠሩ። ሌላው በይዘታቸው የሚጠሩ አሉ። መጽሐፉ በሚይዘው ሀሳብ፣ ይዘት ማለት መጽሐፉ የተጻፈበት ሁኔታ ወይም content ማለት ነው። ወይም የመጽሐፉ ጥቅል ሀሳብ ሲሆን ይህንን ሀሳብ ይዞ የተሰየሙ መጻሕፍት አሉ። ለምሳሌ መጽሐፍተ ኦሪት በአጠቃላይ፣ መጽሐፈ ዜና መዋዕል እና መጽሐፈ ነገሥት የሚባሉ እነኝህን የጻፏቸው ሰዎችን በኋላ በዝርዝር እንመለከታለን። ግን የሚጠሩበትን መሰረት በማድረግ ነው ስም የተሰጣቸው። ሌላው በጸሐፊውና በይዘታቸው የሚጠሩ አንዳንድ መጽሐፍት አሉ። እነኚህ መጽሐፍት ደግሞ ጸሐፊያቸውና ውስጣቸው በይዘታቸው የተሰየሙ ናቸው። ለምሳሌ መኃልየ መኃልይ ዘሰሎሞን፣ ከመዝሙር ሁሉ የሚበልጥ የሰሎሞን መዝሙር የሚባለው። ሌላው ወንጌላት፣ የገሌ የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል፣ የዮሐንስ ወንጌል እየተባለ ይጻፋል። ሌላው የትንቢት መጽሐፍት፣ እነዚህ ትንቢተ ኢሳይያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ትንቢተ ኤርምያስ የሚባሉ በአጠቃላይ በጸሐፊያቸውና በይዘታቸው፣ ይዘታቸው የትንቢት ቃል የሚናገሩ ናቸው። ጸሐፊዎቹ ደግሞ የተናገሩት ነቢያት፣ እነዚህ 12 አበይት ነቢያትና አራት ደቂቀ ነቢያት የሚባሉ አሉ። በኋላ በዝርዝር የምንመለከታቸው ይሆናል። ሌላው በሀገር ወይም በከተማ ስም የተጻፉና በአብዛኛው መልእክታት ሲሆኑ በተላከላቸው ከተማ ወይም ሀገር ስም የተሰየሙ መጻሕፍት አሉ። ለምሳሌ ወደ ሮሜ ሰዎች፣ ዕብራውያን መልእክት የሚባሉ መጽሐፍት፣ የተሰሎንቄ መጽሐፍ፣ የቆሮንቶስ መጽሐፍ፣ እነዚህ በአጠቃላይ በተላከበት ሀገር ስም የተጻፉ አሉ። ጸሐፊያቸው ማን እንደሆነ በዝርዝር ስንደርስባቸው እንመለከታለን። ሌላው በተላከላቸው ሰዎች ስም የተጻፉ፣ ለምሳሌ ለግለሰብ የተጻፉ የመጽሐፍት አይነት አሉ በመጽሐፍ ቅዱስ ውስጥ። ስለዚህ በተላከላቸው ግለሰቦች ስም የተሰየሙ መጽሐፍት አሉ። ለምሳሌ የሐዋርያው ጳውሎስ መልእክት ወደ ቲቶ፣ የሐዋርያው ቅዱስ ጳውሎስ መልእክት ወደ ጢሞቴዎስ የተላከ፣ ወደ ፊሊሞና የሚባሉ መጽሐፍት አሉ። እነኚህ በተላከላቸው ሰዎች ስም የተጻፉ ናቸው ማለት ነው። ወደ መጽሐፍ ቅዱስ አከፋፈል ከመግባታችን በፊት አንዴ የዛሬውን ትምህርት ለመድገም ያህል መጽሐፍ ቅዱስ በቤተ ክርስቲያንና ለቤተ ክርስቲያን የሚለውን በመጀመሪያ ደረጃ ስንመለከት መጽሐፍ ቅዱስ ለቤተ ክርስቲያን የእምነት መሰረት ነው። ዶግማዋ፣ ቀኖናዋ የወጣው ከመጽሐፍ ቅዱስ ነው። የስርዓቷ ምንጭ ነው። ስርዓተ ቤተ ክርስቲያን በአጠቃላይ ያሉት ምናልባት በስርዓተ ቤተ ክርስቲያን ስር ትማሩታላችሁ፣ ከመጽሐፍ ቅዱስ የወጡ ናቸው። ለምሳሌ ቅዳሴ ሲቀደስ ካህኑ መሀል ላይ እጁን በብርት ይታጠባል። ይሄ ጲላጦስ ከክርስቶስ ደም ንጹሕ ነኝ ብሎ የታጠበበት ምሳሌ ነው። እስከ ዛሬ ድረስ አሁንም እኛ በቤተክርስቲያን ውስጥ ይህ ስርዓት በዛው ቀጥሏል። ተዘከረኒ እግዚኦ በውስተ መንግሥትከ ፈያታዊ ዘየማን የጸለየው ጸሎት ነው። ያን እንደዚሁ ይህ ስርዓት በአጠቃላይ ተቀምጦ ይገኛል። ስለዚህ የስርዓቷ ምንጭ ነው ማለት ነው። ሌላው የጸሎትና የዝማሬዋ ምንጭ ነው። ማህሌቱ፣ ጸሎቱ፣ ሰዓታቱ፣ ድጓና ዝማሬ፣ መስዋዕቱ በአጠቃላይ የተወሰዱት መጽሐፍ ቅዱስን መነሻ በማድረግ ነው። ማህሌት ሲጀምር ስማኒ እግዚኦ ጸሎቴ ወይብጻሕ ቅድሜከ ገዓሬ፣ አቤቱ ጸሎቴን ስማ ጩኸቴም ወደ አንተ ይድረስ ብሎ ነቢየ እግዚአብሔር ባመለከተው መሰረት ማህሌት ሲጀመር በዚሁ መልኩ ይጀመራል። ጸሎት ላይም እንደዚሁ፣ ሰዓታቱን ስንመለከት በዚሁ መልኩ ከመጽሐፍ ቅዱስ የወጡ ናቸው። በአጠቃላይ ለቤተ ክርስቲያን የእምነቷ መሰረት፣ የስርዓቷ ምንጭና የጸሎትና የአምልኮት ስርዓቷ መነሻ መጽሐፍ ቅዱስ ነው። ሁለተኛው መጽሐፍ ቅዱስ በዓለም መድረክ ያለው ተቀባይነት ስንመለከት አንደኛ ረጅም ዕድሜ ያለው መጽሐፍ ነው። በሁለተኛ ደረጃ በመጀመሪያ የተጻፈ መጽሐፍ መሆኑን አብዛኛው ሊቃውንት ይስማሙበታል። ሌላኛው በብዙ ሚሊዮን ጥራዝ ታትሞ ተሰራጭቶ በዓለም ላይ ይገኛል። ሌላው መጽሐፍ ቅዱስ ከ2000 በላይ በሆኑ ቋንቋዎች ተተርጉሟል። ስለዚህ መጽሐፍ ቅዱስ በዓለም ላይ ትልቅ ተቀባይነት ያገኘ እግዚአብሔር ቃል ነው ማለት ነው። የመጽሐፍ ቅዱስ ቁጥሩና ስያሜ፣ የመጽሐፍ ቅዱስ ብዛት በየእምነቱ ደረጃ ምን ምን ያህል ይመስላል ብለን ስንል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓተ እምነት መሰረት 81 ወይም 80 አሃዱ በመባል የሚታወቁ መጻሕፍት አሉ። ዝርዝራቸውን በኋላ እንመለከታለን። ካቶሊኮች 73 የሚያህሉ ይቀበላሉ። ፕሮቴስታንት 66 የሚያህል ይቀበላሉ። አይሁድ ወደ 20 አካባቢ የሚያህሉ፣ ታልሙዶች ይቀበላሉ። ስለዚህ መጽሐፍ ቅዱስ በዓለም በቁጥሩ ይህን ይመስላል። በእኛ ቤተክርስቲያን ግን 81 እንደሆኑ ይናገራል። ይህም ፍትሐ ነገሥት አንቀጽ 2 ላይ ስያሜያቸው በተለያየ ሁኔታ እንዳገኙ ይቆጠራል፣ ይታወቃል ማለት ነው። 66ቱ ካሉ መጽሐፍት ላይ 15 ዲዮጥሮሚካል የሚባሉ ተጨማሪ መጽሐፍትና ሰባት የስርዓት መጽሐፍት፣ እነዚህ መጽሐፈ አክቲቪስ፣ መጽሐፈ ዲድስቅልያ የሚባሉ፣ መጽሐፈ ኪዳን ቀዳማዊና ካልዕ የሚባሉ የቤተክርስቲያን መጽሐፍት አሉ። በኋላ ዝርዝራቸውን እንመለከታለን። ስለዚህ በእኛ እምነት መሰረት 81 ወይም 80 አሃዱ በመባል የሚታወቅ መጽሐፍ አለ ማለት ነው። ቀጣዩ ታሪክ መጽሐፍ ቅዱስ እንዴት ተሰየመ ብለን ስንል አንደኛ በጸሐፊውና በባለ ታሪኩ ስም የተሰየሙ መጽሐፍት አሉ። በመጽሐፍ ቅዱስ ጥራዝ ውስጥ ካሉ መጽሐፍት መካከል መጽሐፉን በጻፈው ጸሐፊ ወይም ደግሞ መጽሐፉ ላይ ባለው ባለ ታሪክ ስም የተሰየሙ መጽሐፍት አሉ። መጽሐፈ ኢያሱ፣ መጽሐፈ ሩት ምሳሌ ናቸው። መጽሐፈ ኢያሱን ስንመለከት ኢያሱ ከሙሴ ቀጥሎ ሕዝበ እስራኤልን ያስተዳደረ ነቢይ ነው። ይህ ነቢይ ሕዝቡን ሲመራ፣ ሕዝቡን ሲያስተዳድር በምን አይነት መልኩ ተጋድሎ እንዳደረገ፣ ሕዝቡን ምን ብሎ ስርዓት እንዳስያዘ፣ ከእግዚአብሔር ጋር በምን አይነት መልኩ ይጓዝ እንደነበረ ታሪኩ ተጽፏል። ስለዚህ መጽሐፈ ኢያሱ የሚባል መጽሐፍ አለ በባለ ታሪኩ ስም። መጽሐፈ ሩትንም ስንመለከት እንደዚሁ ነው ማለት ነው። ሌላው በይዘቱ የተጻፈ፣ በሚይዙት ሀሳብ የተጻፉ መጽሐፍት አሉ። ወይም የመጽሐፉ ጥቅል ሀሳብ ምን ይሆናል፣ ምንድን ነው የሚለው በሚይዘው መጽሐፍ። ለምሳሌ መጽሐፍተ ኦሪት አምስቱ፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘዳግም፣ ኦሪት ዘኍልቍና ኦሪት ዘሌዋውያን፣ እነኚህ በመጽሐፉ ይዘት የተጻፉ ናቸው። ሌላው ዜና መዋዕል፣ መጽሐፈ ነገሥት የሚባሉ መጽሐፍት አሉ። እነኚህ ይዘታቸውን ተመልክቶ የተጻፉ ናቸው ማለት ነው። ሌላው በመጽሐፉ ጸሐፊና በይዘታቸው የተጻፉ አሉ። በይዘታቸው የተሰየሙ ለምሳሌ መኃልየ መኃልይ ዘሰሎሞን፣ ማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌል፣ የዮሐንስ ወንጌል። ሌላው የትንቢት መጽሐፍ ትንቢተ ኢሳይያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል እየተባለ የሚጠራው ማለት ነው። ሌላኛው በሀገር ስም ወይም ደግሞ በከተማ ስም የተጻፉ አሉ። በአብዛኛው መልእክታት ናቸው። የመጀመሪያው ግን ሮሜ፣ ወደ ሮሜ ሰዎች፣ ወደ ተሰሎንቄ ሰዎች፣ ወደ ቆሮንቶስ ሰዎች የተባሉ የተጻፉ መጽሐፍት አሉ። ሌላው በተላከላቸው ወይም ደግሞ መጽሐፉ ለተላከላቸው ሰዎች፣ በግለሰቦች ስም የተጻፉ፣ ለምሳሌ ለቲቶ የተጻፈ፣ ለጢሞቴዎስ የተጻፈ፣ ለፊሊሞና የተጻፈ መጽሐፍ አለ። ስለዚህ በየሰዎቹ ስም የተጻፉ መጽሐፍት አሉ ማለት ነው። በቤተ ክርስቲያናችን ምን እንደሚመስልና እንዴት ሰይመን እንዳስቀመጥነው ተመልክተናል። አከፋፈሉን እንመለከታለን ማለት ነው። እስቲ ግንዛቤ ያህል እየተከታተላችሁ መሆኑን ለማወቅ ይሰማችኋል? ይሰማችኋል?
አዎ አዎ።
ይህን ይሰማሻል?
ይሰማል አባቴ።
ዳዊት ይሰማል? ኪዳነ ማርያም ይሰማሃል?
አዎ ይሰማል ይሰማል።
ሄሎ ይሰማል?
አባቴ ይሰማል።
ይሰማል ይሰማል።
መንቴ እያወራ
አባታችን ይሰማል።
የመጽሐፍ ቅዱስ አከፋፈል፣ መጽሐፍ ቅዱስ በምን አይነት መልኩ ተዘርዝሮ ወይም ተከፍሎ ይገኛል ብለን ስንል በእኛ በቤተ ክርስቲያን ስርዓት ወይም በዓለም ደረጃ መጽሐፍ ቅዱስ በሁለት ደረጃ ተከፍሏል። አቤት፣ መጽሐፍ ቅዱስ በሁለት አበይት ክፍሎች ይከፈላል። የመጀመሪያው ብሉይ ኪዳንና አዲስ ኪዳን በመባል ይታወቃል። ስንት አይነት መጽሐፍት አሉ? ብሉይ ኪዳንና አዲስ ኪዳን ማለት ነው። ብሉይ ኪዳን ማለት የግዕዝ ቃል ሲሆን ተካየደ፣ ተስማማ ማለት ነው። ወይም ውል አሰረ፣ ተግባባ ማለት ነው። ብሉይ ኪዳን ማለት ኪዳን የሚለው ቃል የግዕዝ ቃል ነው። ተካየደ፣ ተስማማ፣ ቃል ተግባባ፣ ውል አሰረ ማለት ሲሆን ኪዳን ማለት ደግሞ ውል፣ ስምምነት ማለት ነው። ኪዳን ማለት የግዕዝ ቃል ነው። ተካየደ፣ ተስማማ፣ ቃል ተግባባ፣ ውል አሰረ ማለት ሲሆን ኪዳን ማለት ደግሞ በአጠቃላይ ውልና ስምምነት ማለት ነው። ስለዚህ የመጽሐፍ ቅዱስ የመጀመሪያውም ክፍል ሁለተኛውም ክፍል ኪዳን በመባል ይታወቃሉ። ብሉይ ኪዳንና አዲስ ኪዳን ማለት ነው። ሁለት አይነት መጽሐፍት አሉ። ብሉይ ኪዳን፣ አዲስ ኪዳን።
አባቴ አንዴ ይድገሙት፣ ይድገሙት ወደኋላ አንዴ።
በመጀመሪያ የምናየው የብሉይ ኪዳን መጽሐፍት ይሆናል ማለት ነው። የብሉይ ኪዳን ማለት የቆየ የመጀመሪያ የጥንት ውል እና ስምምነት ማለት ነው። ብሉይ ኪዳን ማለት የቆየ የመጀመሪያ የጥንት ውል ስምምነት ማለት ነው።
አባቴ ይሰሙታል?
ይህንንም በሚከተሉት መጽሐፍ ቅዱስ ምንባቦች እንረዳለን። አንደኛ የቃል ኪዳኑን መጽሐፍ ወስዶ አነበበላቸው ይላል ኦሪት
አባቴ
እየተሰማችሁ አይደለም። ለዛ ነው እኛ ይሰማል።
ዘጸአት ምዕራፍ 24 ቁጥር 7። ኦሪት ዘጸአት ምዕራፍ 24 ቁጥር 7። ኦሪት ዘጸአት ምዕራፍ 24 ቁጥር 7። የቃል ኪዳኑንም መጽሐፍ ወስዶ አነበበላቸው ይላል። ሁለተኛ ይሰማኛል። እሺ፣ የቃል ኪዳኑንም ወስዶ መጽሐፍ ወስዶ አነበበላቸው። ኦሪት ዘጸአት ምዕራፍ 24 ቁጥር 7። ኪዳን ማለት ምን እንደሆነ ለመረዳት ማለት ነው። አደረገ። መዝሙር 88 ቁጥር 3። መዝሙረ ዳዊት ምዕራፍ 88 ቁጥር 3። ከመረጥኩት ጋር ቃል ኪዳኔን አደረግኩ። መዝሙር 88 ቁጥር 3። የብሉይ ኪዳን መጻሕፍት ብዛታቸው 46 ሲሆኑ፣ የብሉይ ኪዳን መጻሕፍት ብዛታቸው 46 ሲሆን የጻፉት ሰዎች ደግሞ ከ32 በላይ ጸሐፊያን እንደተጻፉ ወይም እንደጻፉት ይነገራል። እነኚህ መጽሐፍት አብዛኛው የተጻፉት በግሪክ ማን ነው በዕብራይስጥ ሲሆን የተወሰኑት ደግሞ በአራማይክ ተጽፈዋል። እሺ፣ ደግሞ አለው የመጽሐፍ ቅዱስ አከፋፈል። መጽሐፍ ቅዱስ ብሉይ ኪዳንና አዲስ ኪዳን በመባል በሁለት አበይት ክፍሎች ይከፈላል። ኪዳን ማለት የግዕዝ ቃል ሲሆን ተካሄደ፣ ተስማማ፣ ቃል ተግባባ፣ ውል አሰረ ማለት ሲሆን ኪዳን ማለት ውል፣ ስምምነት ማለት ነው። የመጽሐፍ ቅዱስ የመጀመሪያው ክፍል ብሉይ ኪዳን ይባላል። የመጽሐፍ ቅዱስ የመጀመሪያው ክፍል ብሉይ ኪዳን ይባላል። የብሉይ ኪዳን መጻሕፍት ብሉይ ማለት የቆየ፣ የመጀመሪያ፣ የጥንት ማለት ሲሆን ኪዳን ማለት ደግሞ ቅድም እንዳልነው ውል፣ ስምምነት ማለት ነው። ውልና ስምምነት። ስለዚህ ብሉይ ኪዳን ይባላል። የቆየ የጥንት መጽሐፍ፣ የአዲስ ኪዳን ጥላ ነው ማለት ነው። ይህንንም የቃል ኪዳኑን መጽሐፍ ወስዶ አነበበላቸው በሚለው በኦሪት ዘጸአት ምዕራፍ 24 ቁጥር 7 ላይ ባለው መረዳት እንችላለን። ሌላው ቃል ኪዳን አደረግኩ በሚለው መዝሙር 88 ቁጥር 3 ላይ ባለው መረዳት እንችላለን ማለት ነው። በአጠቃላይ የተጻፈበትን ዘመን ባለፈው እንዳየነው ከ1500 እስከ 400 ዓመተ ዓለም እንደሆነ ይታመናል። መጽሐፍ ቅዱስ የተጻፈው፣ የብሉይ ኪዳን መጽሐፍ ቅዱስ የተጻፈው ለመጀመሪያ ጊዜ በዕብራይስጥ ቋንቋ ሲሆን ሌሎቹ በአራማይክ ቋንቋ ተጽፈዋል። ይህንን የምናየው ይሆናል። እዚህ ላይ እናጠቃልላለን። የመጽሐፍ ቅዱስ የብሉይ ኪዳን መጽሐፍ አከፋፈልን እንመለከትና እናቆማለን ማለት ነው። እስካሁን ድረስ ባለው ሁኔታ ምን ተገነዘባችሁ፣ ምን ነበረ የሚለውን ሀሳብ ትነግሩኝ እና ሁኔታ ለዛሬ እዚህ ላይ እናጠቃልላለን። ያስተማረን የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።